ቅኔ ውዳሴ ኦ ምንኛ መታደል ነው፣ ኦ ምንኛ መታደል ነው። እግዚአብሔር አምላክ ለወጋው ሰው፣ እግዚአብሔር አምላክ ለወጋው ሰው፣ ኢየሱሴ ጌታ ለወጋው ሰው፣ ኢየሱሴ ጌታ ለወጋው ሰው በማቂ ነገርና ሐሴት በሞላበት ክብር ደስ ይለኛል። የሰማያዊ ጥሪ ተካፋይ መሆኔ ኧረ እኔ ገርሞኛል፣ ኧረ እኔስ ደንቆኛል። ኧረ ጌታዬ ሆይ እኔ ማነኝ እንደዚህ ያከበርከኝ? ክብር።
እንዴት ሰነበታችሁ ቅዱሳን? እግዚአብሔር አምላክ የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች ክብር ሁሉ ለኢየሱስ ይሁን። ደቀ መዝሙር በሚል ወይንም ተከታይ መሪ በሚል ተከታታይ ትምህርት ጀምረን ነበረ። ዛሬም እሱን ነው የምንቀጥለው። ተከታይ መሪ ማለት የአንድ ሰሞን ሳይሆን የዕለት የዕለት ተከታይ፣ የዘላለም ተከታይ፣ እስከ ዕለተ ሕይወት ፍጻሜ ድረስ ተከታይ እንደሆነ የእግዚአብሔርን ቃል ተመልክተናል። ስለ ታላቅነት እየተማርን ነው። ስለ መጥምቁ ዮሐንስ አንስተን ነበረ። ዛሬም እሱን ነው የምንማረው። ሁላችንም እንጸልያለን። እንጸልይ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ አሁን ደግሞ ቃልህን አስተምረን። እግዚአብሔር አምላኬ ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል እንዳልክ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ ጌታ እግዚአብሔር አምላኬ ሆይ ሕይወትን የሚለውጥ ሕይወትን የሚቀይር እግዚአብሔር ሆይ ቃልህን እንድታስተምረን በኢየሱስ ስም እጸልያለሁ። አሜን። ባለፈው ስለ መጥምቁ ዮሐንስ አንስተን እንደነበረ ታውቃላችሁ። ዛሬም የምንመለከተው እሱን ነው። ምክንያቱም በእግዚአብሔር መንግስት ዋና በቤተ ክርስቲያንም ዋና ነገር ስለሆነ ይሄን ነው የምንመለከተው። ደቀ መዝሙር ወይንም ተከታይ መሪ። ተከታይ መሪ ማለት ከታላቅነት አንጻር እየተመለከትን ነው። ዛሬ የምንመለከተው ማቴዎስ 18ን ነው። ሁለት የእግዚአብሔር ቃል አነብላችኋለሁ። ማቴዎስ 17 ቁጥር 22ን መጀመሪያ አነብላችኋለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። በገሊላም ሲመላለሱ ኢየሱስ የሰው ልጅ በሰው እጅ ተላልፎ ይሰጥ ዘንድ አለው፣ ይገደልም ዘንድ አለው፣ በሦስተኛውም ቀን ይነሳል ይላል። ምዕራፍ 18 ማቴዎስ ምዕራፍ 18 ቁጥር 1። በዚያችም ሰዓት ደቀ መዛሙርቱ ወደ እርሱ ቀርበው መንግሥተ ሰማያት ከሁሉ የሚበልጥ ማን ነው አሉት ይላል። እዚህ ቦታ ላይ ወገኖች ሆይ ስለ ሞቱ፣ ስለ መከራው፣ ስለ መነሳቱ እየነገራቸው እነርሱ ደግሞ ምን ይጠይቁታልኝ? በመንግሥተ ሰማያት ማን ነው ታላቅ ይላል። እና በጣም የሚገርመኝ ነገር ይሄ ነው። እሱ የሚነግራቸው ስለ ሞቱ፣ ስለ መከራው እየነገራቸው፣ ስለ መነሳቱ፣ ስለሚገጥመው መከራ እየነገራቸው እነርሱ ግን በማይገባኝ መንገድ ስለ ታላቅነት ያነሳሉ። ወገኖች ሆይ ማቴዎስ 18 ቁጥር 1ም ማርቆስ 9:30 ላይ ሉቃስ 9:44 ላይ ጌታ ኢየሱስ ክርስቶስ ልክ ስለ ሞቱ፣ ስለ መከራው፣ ስለ መነሳቱ፣ ስለሚገጥመው ችግር እየነገራቸው እነሱ ደግሞ ወዲያውኑ ይላል። ወዲያውኑ ወዲያውኑ ይኸውላችሁ ማቴዎስ 18 ቁጥር 1 ላይ በዚያችም ሰዓት ደቀ መዛሙርቱ ቀርበው በመንግሥተ ሰማያት ማን ነው ታላቅ ብለው ጠየቁት ይላልኝ። እሱ የሚያወራው ስለ ሞቱ ነው። እሱ የሚያወራው ስለ መከራው ነው። እሱ የሚያወራው ስለሚገጥመው ነገር ነው እየነገራቸው፣ እነሱ ደግሞ ወዲያውኑ በዛው ሰዓት ማን ነው ታላቅ ብለው ይጠይቁት ነበረ። እና ስለ ሞቱ ሲነግራቸው ይላልኝ እዚህ ማቴዎስ 17 ቁጥር 22 ላይ ስለ ሞቱ ሲነግራቸው አዘኑ ይልና ወዲያውኑ በዚያችው ሰዓት ይላልኝ፣ በዚያችው ሰዓት ስለ ታላቅነት ጠየቁ ይላል። በሦስቱ ወንጌላት እሱ ስለ ሞቱ እየተናገረ እንዴት እነሱ የታላቅነትን ጥያቄ ይመጣላቸዋል? ይሄ የሚያሳየው በሰው አእምሮና በክርስቶስ አእምሮ ያለውን እጅግ ሰፊ ልዩነት ነው የሚያሳየው። ወገኖች ሆይ በእውነት እግዚአብሔር ስጋዊ አእምሮንና ስጋዊ ምኞትን ከአእምሯችን ከውስጣችን እግዚአብሔር ያፍርስ። የእግዚአብሔር ቃል ሲናገር ፊልጵስዩስ ምዕራፍ 2 ቁጥር 1 ላይ በክርስቶስ ኢየሱስ የነበረ ሐሳብ በእናንተም ዘንድ ይሁን ይላል። ምን ማለት ነው? በክርስቶስ የነበረ ክርስቶስ ለሌላው ለመሞት፣ ክርስቶስ ለሌላው ሕይወቱን ለመስጠት፣ ክርስቶስ ለሌላው ለመኖር ነበረ ወገኖች የነበረው ሐሳብ። ጳውሎስም ይሄን ነው፣ ስለ ሌሎቹ መከራን ስትቀበሉ ደስታዬ በዚህ ይፈጸማል ይላል። ምክንያቱም እሱ ለሌሎቹ ነው ብዙ መከራን የተቀበለውና ምን ይላል? በክርስቶስ የነበረ ሐሳብ በእናንተም ዘንድ ይሁን ይላል። ለመሆኑ ክርስቶስ ለምንድን ነው የሞተው? ክርስቶስ የማይሞተው ለሰው ልጆች ነው የሞተው። ምክንያቱም የእግዚአብሔር ቃል ሲናገር ዕብራውያን ምዕራፍ 2 ቁጥር 10 ላይ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ይላል። ወገኖች የእግዚአብሔር ቃል የሚናገረው ይሄንን ነው። ታናናሾችን ለማስነሳት ስለሞቱ እሱ ይናገራል። እነሱ ደግሞ የታላቅነትን ጥያቄ ይጠይቃሉ። ይሄ የሚያሳየው ደቀ መዛሙርቱ ጌታ ኢየሱስ ክርስቶስ በቃሉ እስኪገርዛቸው ድረስ ምን አይነት ስጋውያን እንደነበሩ ነው የሚያሳየን። በጣም ይገርማል። እነሱን በትዕግስት የሰራ ጌታ እኛንም በትዕግስት ይስራል። ወገኖች ሆይ እነሱን በትዕግስት የሰራ አምላክ እኛንም በትዕግስት ይሰራናል። እግዚአብሔር አምላክ የተመሰገነ። እነሱን የለወጠ የክብሩ መገለጫ ያደረገ ጌታ እኛንም ለውጦ የክብሩ መገለጫ ዕቃ ያደርገናል። ጌታ ይመስገን። ሁልጊዜ የትልቅነት ጥያቄ ሲነሳ ጌታ ኢየሱስ ክርስቶስ ይሄድና ዞሮ ሕፃን ይዞ አምጥቶ በፊታቸው ያቆማል። እና የእነሱ ጥያቄ በመንግስተ ሰማያት ማን ነው ታላቅ ነው። የጌታ ኢየሱስ ክርስቶስ መልስ ደግሞ ምንድን ነው? ካልተመለሳችሁ እንደ ሕፃንም ካልሆናችሁ ወደ እግዚአብሔር መንግስት አትገቡም የሚል ነው። ላንብብላችሁ። ማቴዎስ ምዕራፍ 18 ቁጥር 3 ላይ ሕፃን ጠርቶ በመካከላቸው አቆመ፣ እንዲህ አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃንም ካልሆናችሁ ወደ እግዚአብሔር መንግስት ከቶ አትገቡም ይላቸዋል። ምን ይውላችሁ፣ እነሱ የሚጠይቁት በመንግስተ ሰማያት ማን ነው ታላቅ ነው። ኢየሱስ ደግሞ የሚመልስላቸው መልስ ደግሞ እንደ ሕፃን ካልሆናችሁ ካልተመለሳችሁ በስተቀር ወደ እግዚአብሔር መንግስት አትገቡም ነው የሚላቸው። ምን ማለት ነው? እነሱ ስለ መንግስተ ሰማያት እነሱ መንግስተ ሰማያት ማን ነው ታላቅ ነው የሚሉት። ኢየሱስ ደግሞ የሚላቸው ሲመልስላቸው እንዴት ወደ መንግስተ ሰማያት እንደሚገባ ነው የሚነግራቸው። እነሱ ስለ ትልቅነት ነው። መንግስተ ሰማያት ማን ነው ትልቅ ነው። ኢየሱስ ክርስቶስ ደግሞ መንግስተ ሰማያት እንዴት እንደሚገባ ይነግራቸዋል። እዚህ ላይ ያለው ምጸት በመካከል ያለው ምንድን ነው? እስቲ መጀመሪያ መንግስተ ሰማያት ግቡና ከዚያ እንነጋገራለን ነው። እንዴት መንግስተ ሰማያት እንደሚገባ ደግሞ መጽሐፍ ቅዱስ በደንብ አድርጎ ቁልጭ አድርጎ ነግሮናል። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 10 በምንመለከትበት ጊዜ ሰው ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም ይላል። ስለዚህ ሰው ዳግመኛ ሲወለድ ነው ወደ እግዚአብሔር መንግስት የሚገባው ማለት ነው። ማንም ሰው ወደዚህ ምድር የገባው በመወለድ ነው። ከእናቱ ማህፀን በመወለድ ነው። ስንሞት ደግሞ ከዚህ ዓለም እንለያለን። ወደዚህ ዓለም የገባ ነው በመወለድ እንደሆነ ሁሉ ወደ እግዚአብሔር መንግስትም የምንገባው በመንፈስ በመወለድ ነው። ዳግም በመወለድ ነው ወገኖች ሆይ። ምክንያቱም የእግዚአብሔር ቃል ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው ይላል የእግዚአብሔር ቃል። ከመንፈስ በመወለድ መንፈሳዊ ዓለም ጋር መግባት እንችላለን ማለት ነው። ትልቅ የማዋለጃ ክፍል ውስጥ ብዙ የተወለዱ ልጆች ቢኖሩ፣ ብዙ የሕፃን አልጋ ቢኖርም በማዋለጃው ክፍል ውስጥ የተኙ ሕፃናት እርስ በርሳቸው ይፎካከሩ ይሆን? ምን ይላሉ? ይፎካከሩ ይሆን? ማን ነው አጠገቤ የተኛው ይሉ ይሆን? በመሃላቸው በሀብቱ በችሎቱ ባለው ባለጠግነት የሚመካ ይኖር ይሆን? ፈጽሞ በመካከላቸው ይሄ ነገር የለም። ለምን? ራቁታቸውን ነው የመጡት። ተወልደው የገቡትም ራቁታቸውን ነው። ወገኖች ሆይ ምንም የሚያውቁት ነገር የለም። ማንም የመኪና ቁልፍ ወይንም ደግሞ የዶክተር ጋውን ለብሶ የመጣ የለም። እግዚአብሔር አምላክ የተመሰገነ ነው። ማንም የመኪና ቁልፍ ጨብጦ የመጣ የለም። ሁሉም ራቁታቸውን ነው የመጡት። ሁሉም እኩል ናቸው። ማንም ከማንም አይበልጥም። ትንሽ ሲያድጉ ይመኩ ይሆናል። ቢመኩም ግን በራሳቸው ንብረትና በራሳቸው ሀብት ሳይሆን በወላጆቻቸው ንብረት ነው የሚመኩትኝ። ቀድሞ በዓለም እያለን ማንም ይኑረን ምንም ወደ እግዚአብሔር መንግስት የገባ ነው ዳግም በመወለድ ነው። ዳግም ምክንያቱም ዳግም ካልተወለዳችሁ ወደ እግዚአብሔር መንግስት አትገቡም ስለሚል ማለት ነው። ዳግም ተወልደን ነው የገባ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላልኝ። አሮጌው አልፏል ይላል የእግዚአብሔር ቃል። ስለዚህ ምንም የምንመካበት ነገር የለንም ማለት ነው። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ የሚመካ በእግዚአብሔር ይመካ ይላል። እግዚአብሔር አምላክ የተመሰገነ ይሁን። በእግዚአብሔር በመወለዳችን ከመመካት በቀር ምንም የምንመካበት ነገር የለም። ሲገባን የእሱ ባለጠግነት የእርሱ ጥበብ ሲገባን በእርሱ እንመካ ይሆናል እንጂ ሌላ ምንም መመኪያ የለንም። ሌላ የኛ የምንለው ነገር የለንም። እኔ እኮ በዚህ ዓለም ዝናዬ፣ ሀብቴ፣ የነበረኝ ስልጣን ልንል አንችልም። ምክንያቱም ያ በዛ ቀረ፣ ወደዚህ ወደ መንፈሳዊ ዓለም ሊሻገር አይችልም። ስለዚህ ምንም ሀብት ቢኖረን፣ ምንም ስልጣን ቢኖረን፣ ምንም ይዘነው እንደማንሄድ ሁሉ እኛም ምንም ይዘን አልመጣንም፣ ምንም ይዘን አንሄድም። ምንም ይዘን ስላልመጣን ምንም ይዘን አንሄድም። እና ሐዋርያት ሲፎካከሩ ሲፎካከሩ ማን ነው የሚበልጠው ሲሉ ውድድር የለም ነው ያላቸው ጌታ ኢየሱስ ክርስቶስ። ምንም ውድድር የለም። ሁሉ ተወልዶ ነው የገባው። ማንም ከማንም አይበልጥም። ሁሉ ሌጣውን ሆኖ ነው የመጣው ነው ያላቸው ጌታ ኢየሱስ ክርስቶስ። በገባችሁበት ዓለም ውስጥ ሁሉ ሁሉ ነገር የእግዚአብሔር ነው አላቸው። ጌታ ይመስገን። እናንተ ራሳችሁ የእግዚአብሔር ናችሁ፣ እናንተም የእርሱ ናችሁ። መመካት የሚቻለው በእርሱ ብቻ ነው አላቸው። መመካት የሚቻለው በጌታ ብቻ ነው። እነሱም ያነሱት በመንግስተ ሰማያት ማን ነው ታላቅ? ጌታ ኢየሱስ ክርስቶስ የሚመልስላቸው እስቲ መንግስተ ሰማያት ግቡና ታላቅ ማን እንደሆነ እዛ እንነጋገራለን ነው የሚለው። እሱ የሚናገረው መንግስተ ሰማያት እንዴት እንደሚገባ፣ እነሱ ደግሞ መንግስተ ሰማያት ከተገባ በኋላ ማን ነው ትልቅ? አልተገናኙም። ወገኖች፣ የሚቀጥለው ሁለተኛው ምዕራፍ 18 ማቴዎስ ምዕራፍ 18 ቁጥር 4 ላይ ምን ይላል? እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግስተ ሰማያት የሚበልጥ እርሱ ነው ይላቸዋል። አሁን ወደ ጥያቄያቸው ጠጋ አለና እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግስተ ሰማያት የሚበልጥ እሱ ነው አላቸው። በመጀመሪያ የመንግስተ ሰማያትን አገባብ ከነገራቸው በኋላ በሁለተኛ በመንግስተ ሰማይ ታላቅ እንደዚህ ሕፃን ራሱን ያዋረደ ነው ይላቸዋል። ሕፃን ልጅ ምን ይሉኛል? ክብሬ ዝቅ ሊሆን ወይ? ይንቁኝ ይሆን ወይ? ምን ባደርግ ነው የሚሻለኝ? ምን ባደርግ ነው ሊያከብሩኝ የሚችሉት አይልም። ይህን ቀመር አይሰራም። ምክንያቱም የሕፃን አእምሮ ቅንና ንጹሕ ነው፣ ቀጥተኛ ነው። ያለውን እውነታ ይናገራል እንጂ ከተለያየ ነገሮችን አይቀምርም፣ አያሰላም። ምን ስለሆነ? ሕፃን ስለሆነ። ሕፃን ምንም በራሱ አይመካም። ከተመካም በወላጆቹ ነው የሚመካው። መንግስተ ሰማያት የገባ ነው እንደ ሕፃን ተወልደን ነው። መንግስተ ሰማያትም ስንኖር እንደ ሕፃን ሆነን መኖር እንዳለብን ነው እዚህ ቦታ ላይ የሚናገረው ጌታ ኢየሱስ ክርስቶስ። በዚህ ቦታ ላይ ሶስት ነገር ይነግራቸዋል። ምን ይላቸዋል? አንደኛ ሕፃን ሆኖ ተወልዶ ስለ መግባት ይነግራቸዋል። ሁለተኛ እንደዚህ ያለውን ሕፃን በስሜ የሚቀበል ብሎ ይነግራቸዋል። እንደዚህ ያለውን ሕፃን በስሜ የሚቀበል ይገባል ነው እያላቸው ያለው። ሶስተኛ እየነገራቸው ያለው እንደዚህ ያሉትን ሕፃናት በጌታ ስም ስለመቀበል ይነግራቸዋል። ወገኖች ሆይ፣ እና እነሱ የሚናገሩትና እሱ የሚናገረው በጣም በጣም የተራራቀ ነው። 18:5 ላይ ማቴዎስ 18:5 ላይ እነዚህን ያለውን አንድ ሕፃን በስሜ የሚቀበል እኔን ደግሞ ይቀበላል ይላል። ይህንን ትንሹን ሕፃን የሚቀበል እኔን ደግሞ ይቀበላል ነው እያለ ያለው። ትልቅነት የሚገለጠው በትንሹ ውስጥ ነው። ትልቅነት የሚገለጠው በትንሹ ውስጥ ያለውን ታላቁን ጌታ መቀበል የትልቅነት መግለጫ ነው እያላቸው እየነገራቸው ያለው ማለት ነው። በእግዚአብሔር ቤት የታላቅነትም ሆነ የውድቀት ምክንያት ታላላቆች አይደሉም። ምክንያቱም ትኩረታችን ታላላቆች የምንላቸው ላይ ነው። ከእነርሱ ጋር ማገልገል፣ ከእነርሱ ጋር መሆን፣ ከእነርሱ ጋር አብረን እንድንሆን ትኩረታችን እነርሱ ታላላቅ የምንላቸው ናቸው። ነገር ግን ትኩረታችንን ከትልልቆቹ ላይ አንስተን መሆን ያለበት ትንንሾቹ ላይ ነው። ትልልቆቹማ አንዴ ምን ሆኗል? ትልቅ ሆነዋል። ፊተኞቹማ አንዴ ቀድመዋል። እነሱ ላይ መረባረብ አያስፈልገንም። እነሱ ላይ መረባረብ አያነሳንም፣ አይጥለንም። እነሱ ትልልቆች የተባሉት አያነሱንም፣ አይጥሉንም። ታላቅም ታናሽም አያደርገንም። ለመውደቅም ለመነሳትም ለሽልማትም ለውርደትም የሚያበቁን በዙሪያችን ያሉ ታናናሽ የምንላቸው ናቸው። ወገኖች ሆይ፣ በዕድሜ ብቻ ሳይሆን ወደ ጌታ ገና የመጡ አዳዲሶች፣ በመንፈሳዊ ነገር አዲስ የሆኑ ልጆች ናቸው ለውርደታችንም ለክብራችንም ምክንያት የሚሆኑት። እና በዕድሜ ብቻ ሳይሆን ወደ ጌታ ገና የመጡ አዳዲሶችን ተቀብለን በውስጣቸው ያለውን ጌታ ስንቀበል ያን ጊዜ ታላቅነታችን ይገለጣል ማለት ነው። ትልቅ ነገር ያስቀመጠባቸው ልጆች አሉ ማለት ነው። በራእይ ስም የምንጥላቸው የምንጎዳቸው፣ ነገር ግን እግዚአብሔር ትልቅ ነገርን ያስቀመጠባቸው ትንንሾች የተናቁ መስለው እዚህ ግቡ የማይባሉ ነገር ግን እግዚአብሔር በውስጣቸው የከበረ ነገር ያስቀመጠባቸው ሰዎች አሉ። ወገኖቼ ሆይ ማቴዎስ 18 ቁጥር 6 ላይ የሚለው በእኔ ከሚያምኑ ከእነዚህ ከታናናሾች አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቁ ባህር መስጠም ይሻለዋል ይላል። እነዚህ ታናናሾች የተባሉት በመንፈሳዊ ነገር ወይንም በጌታ አዲስ የሆኑ ናቸው። እነዚህ ታናናሾች የተባሉትን ከሚያሰናክል የወፍጮ ድንጋይ እላዩ ላይ ታስሮ ወደ ጥልቁ ቢወረወር ይቀለዋል ይላል። የወፍጮ ድንጋይ ማለት በተለይ በገጠር አካባቢ ትልቅ ትልቅ ድንጋይ ነው እና እህል የሚፈጭበት ነው። ያ ነገር እላዩ ላይ ታስሮበት ወደ ባህር የሚወርድ ሰው ወደ ታች ይወርዳል እንጂ እንዴት ወደ ላይ ይንሳፈፋል? ወገኖች ሆይ ሊነሳ አይችልም። ምክንያቱም ድንጋዩ ምንድን ነው? በጣም ከባድ ስለሆነ፣ ስለዚህ ወደ ስር ነው ሰውየውን የሚወስደው ማለት ነው። እኛ ታናናሽ ያልናቸው እንደ ወፍጮ የከበደ ነገር በውስጣቸው የእግዚአብሔር ነገር አለ እያለ ነው እግዚአብሔር እየተናገረ ያለው። እነዚህን ስናሰናክል ብቻቸውን አይደለም የሚወድቁት፣ ይዘውን ነው የሚወርዱት። እነሱ ብቻቸውን ሳይሆኑ የሚወርዱት እኛንም ምን ያደርጉናል? ይዘውን ይወርዳሉ ማለት ነው። በውስጣቸው የከበደ ነገር ስላለ መነሳት እንኳን አንችልም። ውስጣቸው የከበደ ጌታ ነው ያለው። ስለዚህ እነሱን ስናሰናክል ምን እንሆናለን? ይዘን ተያይዘን አንድ ላይ እንወድቃለን ማለት ነው። ለእኛ ሲታዩ ቀሊል የመሰሉ ውስጣቸው ሲታይ ግን ከቢድ ነው። ለእኛ ሲታዩ ትንሽ የመሰሉ ውስጣቸው ሲታይ ግን ትልቁ ጌታ አለ። ስለዚህ በፍጹም ታናናሾችን ከማሰናከል ራሳችንን ልናቅብ ይገባል። ማቴዎስ 18 ቁጥር 7 ላይ ምን ይላል? ወዮ ለዓለም ለማሰናከያ፣ ማሰናከያ ሳይመጣ አይቀርም። ማሰናከያውን ለሚያመጣ ለዚያ ሰው ግን ምንድን ነው? ወዮለት ይላል። መሰናከያ መምጣቱ አይቀርም፣ ነገር ግን መሰናከያውን ለሚያመጣ ለዚያ ሰው ወዮለት ይልና 18 9ና 10ን ሳነብላችሁ ምን ይላል? ዓይንህ ብታሰናክልህ አውጥተህ ከአንተ ጣላት፣ ሁለት ዓይን ኑሮህ ወደ ገሃነመ እሳት ከምትጣል ይልቁን አንድ ዓይን ኑሮህ ወደ ሕይወት መግባት ይሻልሃል ይላል። እዚህ ላይ እየተናገረ ያለው ምንድን ነው? አሰናካዩ እጅህ ከሆነ፣ አሰናካዩ እግርህ ከሆነ፣ ያሰናከለህ ዓይንህ ከሆነ፣ እጅህ ከሆነ ቁረጠው፣ ዓይንህ ከሆነ አውጣው፣ እግርህ ከሆነ ቁረጠውና ወደ ዘለዓለም መንግስት ግባ ነው እያለ ያለው። ምን ማለት ነው? ያሰናከለህን ነገር ቁረጠው፣ ጨክን ማለት ነው። ቁረጠው ሲል ቁረጠው ማለት ሳይሆን የመቁረጥ ያክል ጭካኔ ውሰድ እያለ ነው ያለው። ጨክነህ፣ ምክንያቱም አስቆረጥ አይደለም የሚለው፣ ራስህ ጨክነህ ምን በለው ነው፣ ቁረጥ ነው የሚለው። ራስህ ቁረጥ ይልና በራስህ ጨክን፣ በራስህ ቆርጠህ ውሳኔ አድርገህ ጨክነህ ምን በል፣ በራስህ ላይ እርምጃ ውሰድ ነው እያለ ያለው። ወገኖች ሆይ አንዳንድ ጊዜ ምኞታችን ምን ያድርገናል? ያስጨክነናል። በህፃናት ላይ በሌሎች ላይ ምን ያድርገናል? ያስጨክነናል። ምን እንላለን? የፈለገ ቢሆን እሞታለሁ እንጂ ደሜ ይፈሳል እንጂ ይህን ነገር አልለቅም እንላለን። ወገኖች ሆይ በጣም በቃ ልክ መንግስቱ ኃይለ ማርያም ምንድን ነው ያለው? አንድ መሳሪያና አንድ ቃል እስኪቀረን ድረስ እንዋጋለን ነው ያለው። እና አንዳንድ ጊዜ ምን እንላለን? የፈለገ ደሜ ይፈሳል እንጂ የፈለገ ይሆናል እንጂ ይህን ነገር አልለቅም፣ በቃ እሞታለሁ እንጂ ይህንን ነገር አልለቅም ይላል። ነገር ግን የሚናገረው እዚህ ላይ ምንድን ነው? እጅህ ካሰናከለ እጅህን ቁረጠው፣ እግርህ ካሰናከለ እግርህን ቁረጠው፣ ዓይንህ ካሰናከለህ ዓይንህን አውጣው። ለምን? እጅህ ተቆርጦ መንግስተ ሰማያት ብትገባ ይሻላል ይላል። እግዚአብሔር ይህንን ከኛ ያረቀው ወገኖች ሆይ አንድ ታናሽ አይደለም፣ ብዙ ታናናሾችን ነው ያሰናከል ነው ወገኖች ሆይ። አንድ የወፍጮ ድንጋይ ከሆነ የምናሰናክለው ብዙዎች ሲሆኑ ስንት የወፍጮ ድንጋይ ነው ላያችን ላይ የሚጫነው ወገኖች ሆይ። ስለዚህ ስጋዊነት ሌሎቹ ላይ እንድንጨክን ያስተምረናል። መንፈሳዊነት ግን ራሳችን ላይ እንድንጨክን ነው የሚያስተምረን ወገኖች ሆይ። መንፈሳዊ ሰው በራሱ ላይ ነው የሚጨክነው። ስጋዊነት ግን በሌሎች ላይ እንድንጨክን፣ ሌሎችን እንድንጎዳ፣ ሌሎችን እንድንገል ነው የሚያስተምረን። ስለዚህ እውር ብንሆን፣ ጉንድሽ ብንሆን፣ አንካሳ ብንሆን ምን ይመጣል? በህይወት አለን፣ ግን ህይወት ይበዛልናል፣ ይትረፈረፍልናል ማለት ነው። እጄንም እግሬንም ዓይኔንም አላስነካም ብንል ሁለንተናችን ወደ እሳት ይወርዳል። ሁለንተናችን ወደ እሳት ይወርዳል። እጄን እግሬን አተርፋለሁ ብለን ሁለንተናችን ወደ እሳት ይጣላል። ዓይንህን አጥፍተህ ሙሉ አካልህን ይዘህ ወደ መንግስተ ሰማያት ግባ ነው የሚለው። እጅህን አስቆርጠህ አንድ እጅህ ጎሎ ወደ መንግሥተ ሰማይ ግባ። ዓይኔንም እጄንም አላስነካም ብለህ ሁለንተና ወደ እሳት ከሚወርድ ያሰናከለውን እጅ ከሆነ እጅህን ቁረጥና በአንድ ጉድለት ወደ መንግሥተ ሰማያት ግባ። ዓይንህ ከሆነ ዓይንህን አውጣውና ከአንድ ጉድለት ወደ መንግሥተ ሰማያት ግባ። ዓይኔንም እጄንም አላስነካም ብለህ ወደ እሳት ከምትሄድ ነው እያለ ያለው። ወገኖች ሆይ፣ አንድ ዓይን አጉድለን እውር ሆነን ወደ ሕይወት መግባት ይሻለናል። ምክንያቱም እየተናገረ ያለው ይሄንን ነው። ላንብብላችሁ 18፣ ማቴዎስ 18 ከ10 ጀምሮ። እነዚህ ታናናሾችን አንዱን እንዳታሰናክሉ ተጠንቀቁ። መላእክቶቻቸው በሰማያት ዘወትር የአባቴን ፊት ያያሉ። የሰው ልጅ የጠፋውን ለማዳን መጥቷል። ምን ይመስላችኋል? ለአንድ ሰው 100 በጎች ቢኖሩት ከእነርሱም አንዱ ቢባዝን 99ኙን በተራራ ትቶ ይሄዳል። የባዘነውን አይፈልግምን? ቢያገኘው እውነት እላችኋለሁ ካልባዘኑት ከ99ኙ ይልቅ በእርሱ ደስ ይለዋል። እንደዚሁ ከነዚህ ከታናናሾች አንዱ እንዳይጠፋ በሰማይ ያለው የአባታችሁ ፈቃድ አይደለም ይላል። ወገኖች ሆይ፣ መልእክቴን ልጠቅልልላችሁ። ለታናናሾች ተጠንቀቁ ነው የሚለው እና ጌታ ኢየሱስ ክርስቶስ መልእክቱን ስጠቀልልላችሁ 8 ነገር ነው እየነገራቸው ያለው። አንደኛ፣ መንግስተ ሰማያት ለመግባት እንደ ሕፃን መወለድ ያስፈልጋል ነው እያላቸው ያለው ማቴዎስ 18 ቁጥር 3 ላይ። ሁለተኛ፣ ታላቅ መሆን የሚቻለው እንደ ሕፃን ራሱን የሚያዋርድ ነው ነው የሚለው ማቴዎስ 18 ቁጥር 4 ላይ። ሶስተኛ፣ ሕፃንን ወይንም ትንሹን በስሜ መቀበል ታላቅ ያደርገዋል ይላል ማቴዎስ 18 ቁጥር 5 ላይ ማለት ነው። አራተኛ፣ ታናናሾችን ያሰናከለ ለዘላለም ወደ እሳት ባህር ይጣላል ይላል ማቴዎስ 18 ቁጥር 6። ምክንያቱም ዛሬ ማቴዎስ 18 ቁጥር 1 እስከ 14 ነው እየተመለከትን ያለ ነው። ስድስተኛ፣ ይሄ ታናሽ የተባለ ሰው መላእክት አለው፣ የእሱ መልአክ የኔም ፊት ያያል ይላል። ይሄ ታናሽ ነው ብለህ የረገጥከው፣ ይሄ ታናሽ ነው ብለህ የናቅከው፣ ይሄ ታናሽ ነው ብለህ የገፋኸው ሰው መልአክ የእሱ መልአክ ስላሉት የእሱ መልአክ ደግሞ የኔም ፊት ያያል ይላል። የኔም ፊት ያያል ማለት ምን ማለት ነው? ፍረድለት፣ ተጎድቷል፣ ተገፍቷል ብሎ ፍረድለት ብሎ ወደ እኔ ፊት ይመለከታል። ያን ጊዜ ወዮ ለሕይወትህ፣ ያን ጊዜ ወዮ ለትዳርህ፣ ያን ጊዜ ወዮ ለልጅህ ነው የሚለው። እያንዳንዱ ሰው የራሱ መልአክ አለው። አንተ ያንን ሰው ስትገፋው የእሱ መልአክ የኔም ፊት ያያል፣ ፍረድለት ብሎ ያያል። ያን ጊዜ እኔ ደግሞ ምን አድርጋለሁ? እፈርድለታለሁ ነው የሚለው። ወገኖች ሆይ፣ ሰባተኛ፣ ይሄ ታናሽ ያልከው አንዱን ለማዳን ነው ወልድ ወደ ምድር የወረደው። አንተ ታናሽ ያልከውን ትንሽ ያልከውን እሱን ለማዳን ነው ወልድ የወረደው። አንዱን ለማዳን ነው። ማቴዎስ 18 ቁጥር 10 ላይ። ስምንተኛ፣ ይሄ ታናሽ እንዲጠፋ የአባቴ ፈቃድ አይደለም አለ ጌታ ኢየሱስ ክርስቶስ። ይሄ ትንሹ አንዱ ሰው እንዲጠፋ የአባቴ ፈቃድ አይደለም። ማቴዎስ 18 ቁጥር 14 አጠፋለሁ ብለህ ብትነሳ አንተ ትጠፋለህ፣ ተጠንቀቅ ነው። ዛሬ ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ አይምሯችንን ይለውጥ። እግዚአብሔር አይምሯችንን ይፈውስ። ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም መንግስተ ሰማይ የሚገባ ነው ጌታ ኢየሱስ ክርስቶስ እያለ ያለው። እኛ ማን ነው ታላቅ ብለን ነው እየተነጋገረን ያለው። ነገር ግን ጌታ ኢየሱስ ክርስቶስ የተናገረው መንግስተ ሰማያት እስቲ ግቡና ከዚያ ታላቅነትን እናወራለን ነው ያለው። ወገኖች ሆይ እንደገና ተመልሳችሁ ተመልከቱትኝ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ምክንያቱም የእግዚአብሔር ቃል ያድሳል። ለሌላው share አድርጉ፣ subscribe አድርጉ። ዮሴፍ ዳውድ ብላችሁ ብትገቡ ብዙ ትምህርቶችን እየተጫነ ነው። እግዚአብሔር ዘመናችሁን ይባርክ። ሻሎም። ዘመናችሁ የተባረከ ይሁን። ሕይወታችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። ትዳራችሁ ይባረክ። ልጆቻችሁ ይባረኩ። አይምሯችሁ ይባረክ። መንፈሳችሁ ይባረክ። አካላችሁ ይባረክ። እግዚአብሔር ዘመናችሁን ይባርክ። በጌታ በኢየሱስ ክርስቶስ ስም ሻሎም ሻሎም። ሃሌሉያ።